ሰላም ውድ የማርታ ኢትዮ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ያው በጣም ጠፍቻለሁ፣ I know አውቃለሁ። እሱም የጠፋሁበት ምክንያት በመጀመሪያ ኢትዮ ሄጄ ነበረ። ከኢትዮ መልስ ነው የመጣሁት እና ኢትዮጵያ ደስ የሚል ጊዜ አሳልፌያለሁ። የሚያስከፋ የሚያስደስት ነገሮች አሳልፌያለሁ። በጥቂቱ ኢትዮጵያ ባለኝ ጊዜ ውስጥ already ብዙም ቪዲዮ ለመቅረጽ አልተመቸኝም። ብዛት ለቲክቶክ ምናምን የቀረጽኩት እና ያው መጀመሪያ ያው ከፀጉር ቤት ነው የሚጀመረው። 4 አመት ነው ዱባይ ከመጣሁ፣ በ4 አመቴ ነው ቤተሰብን ያየሁት። ፀጉሬን ተሰርቻለሁ፣ ጥፍሬን ተሰርቻለሁ። በቃ everything ሁሉ ነገር ተሰርቻለሁ እና በጣም ደስ ብሎኝ ነበር የሄድኩት። እዚህ ጋር ያው plane ውስጥ ነው ቁጭ ብለን የሄድነው። እኔ በምሄድ ሰዓት ላይ ትኬት በጣም ተወዶ ነበር over። እኔ የሄድኩት airlines አይደለም፣ ፍላይ ዱባይ ነው የሄድኩት እና ፍላይ ዱባይ የሚፈቀደው 36 ኪሎ ነው። 36 ኪሎ ማለት በ56 ኪሎ ሳይሆን በ30 ኪሎ ነው የሄድኩት ማለት ነው። 30 ኪሎ ሲይዙና አንድ bag 7 ኪሎ ነው የምትይዙት ማለት ነው። እና already ሌላውን እቃዬን ካርጎ አርግቼዋለሁ። እና በቃ እንደዛ ነው ይመስላል። ምግባቸውም ደስ ይላል፣ ምንም አይልም ከሞላ ጎደል። እና በጣም ጥፍሬ አስቸግሮኝ ነበረ፣ ጥፍሬን የተሰራሁበት part። በቃ ሌላ በቃ ጥሩ ነው፣ ጥሩ ደስ የሚሉ ጊዜያቶችን አሳልፌያለሁ። እና በጣም ደስ ይላል፣ በጣም ስሜቱ ደስ ይላል። በዛ ላይ ደግሞ ወንድሜ ምርቃት እለት ነበረ የሄድኩት። ወንድሜ እኔ በሄድኩ በሳምንቱ ነው ወንድሜ የተመረቀው። በቃ የእሱ ምርቃት ጊዜ oh my God በስመ አብ እንዴት ደስ እንዳለኝ ማለት ነው። እና አንድ ወር ቆይቼ ተመልሼ ወደ ዱባይ መጥቻለሁ። እዚህ ጋር ደግሞ ቅረጹኝ ስላቸው ብዙም አያውቁምና ቤተሰቦቼን ሳገኛቸው ወንድሜ፣ ታላቅ ወንድሜ፣ የኔ ውድ እና ብታይ እዚህ ጋር በጣም እየነጠርኩባቸው ነበር እና የመጣሁት። ለምን እንደነጠርኩ ታውቃላችሁ? ጥፍሬን እግሬን ተሰርቼ በጣም ቆንተን ይዞኝ ነበርና ጫማው፣ እኔ ደግሞ ሁል ጊዜ ጫማ ስገዛ ቁጥር አሳንሼ ነው የምገዛው እና በቃ ጫማው ጠቦኝ ነበረ፣ በጣም አስቸግሮኝ ነበረ። እና already ይሄ ቪዲዮ ከተመቻችሁ like፣ share እያደረጋችሁ ማርቲናን አበረታቱ። አሁን መጥቻለሁ ወደ ዩቲዩብ መንደር፣ ወደ በፊቱ እመጣለሁ ብያለሁ። እና ይሄ ቪዲዮ ከተመቻችሁ እና እቺ ጓደኛዬ ናት ማለት ነው። አብረን የመጣናት እንትን አብረን የመጣነው አንድ እንትን ተቀምጠን ነው እና